አርበኞች ግንቦት 7 የእንግዲህ የቀደመውን ስርዓት ወይም የቀደመውን ማለት እርሶ ቢሉትም ያው ኢህአዴግ ነው አሁንም ያለው፣ በዘረፋና በሰብአዊ መብት ቀደም ሲል ሲኮንኑት ነበርና አርበኞች ግንቦት 7 አይዘርፍም፣ ሰብአዊ መብት አይጥስም፣ ኤርትራ ውስጥ ብዙ ነገር አልተደረገም።
ይሄ ደግሞ በጣም ጥሩ ጥያቄ ነው። እንደውም ይህን አጋጣሚ ተጠቅሜ መናገር የምፈልገው ነገር አለ። ይሄ የህዝብና የሀገር ጉዳይ ስለሆነ አርበኞች ግንቦት 7 አንድ ሰው ማምጣት ትችላለህ፣ በዚህ ደረጃ አድርጓል የሚል አታገኝም ያለው። Of course አርበኞች ግንቦት 7 የራሱ ህግ ደንቦች አሉት። በነዛ አማካኝነት የሚወስዳቸው disciplinary measures አሉ። ግን በአጠቃላይ በኤርትራ ምድር ውስጥ በርካታ ድርጅቶች እኔ ያየኋቸው የማውቃቸው አንተ በምትለው ደረጃ ሊጠየቁ የሚገባ፣ ይህን የምናገርበት ምክንያት እኔ መንግስትን ብቻ አይደለም ያለው ወይንም ደግሞ ኢህአዴግን ብቻ አይደለም ዝም ብለን መኮነን ያለብን በሰብአዊ መብት ጥሰት ወይ በሌሎች ሌሎች ነገሮች ያለው፣ የፖለቲካ ለውጥ አራምዳለሁ ብሎ ተመሳሳይ የሆነ ነገር ሲፈጽሙ የነበሩ በርካታ ድርጅቶች አሉ። እነዚህም ድርጅቶች በተመሳሳይ ሊጠየቁ የሚገባበት ሁኔታ አለ ብዬ እስከማመን ድረስ የሚያስኬድ ነገር አለው።
በአንድ ወቅት ያው እርሱም የሚያውቃሉ ይመስለኛልና አቶ ኤፍሬም ማዴቦንና አቶ አበበን እዚህ ጋብዤ ምናልባት አይተውት ከሆነ አንድ ቃለ ምልልስ አድርገን ነበር። ከዚያ በኋላ እሱን ቃለ ምልልስ የተመለከቱ አርበኞችን እንወክላለን የሚሉ አካላት ያነሷቸው አንዳንድ ጥያቄዎችና በዚህ ደረጃ ቢስተናገድ የሚል መረጃ ስለሰጡኝ እንጂ አሉባልታ ሰምቼ አይደለም። እሺ።
መረጃ አንደኛ ስህተት ነው። ሁለተኛም ላይ ያለው በዛ አይነት መረጃ ሰዎች ሊሰጡ ይችላሉ። የእኛን ሀገር የፖለቲካ ባህል ታውቀዋለህ ያለው በ social media ዎች ላይ የሚጻፉት ነገሮች ሙሉ ታያቸዋለህ። አንድ ግለሰብ ወይ ሁለት ግለሰብ መጥተው እንደዛ ስለነገረህ በዛ ደረጃ የሚመጣ ነገር አለ በሚል መጠየቅ ጠይቅ ትችላለህ። ያለው በርካታ ሰዎች የሚጠይቁኝ ጥያቄ አለ። ወንድሞቻቸው የት እንደደረሱ፣ አባቶቻቸው የት እንደደረሱ፣ እንደነዚህ ጥያቄዎች ለመስጠት የሚያስቸግር አይነት ነገር ውስጥ የሚጨምር ነው። እኔ አሁን የመጣውን ለውጥ አንዱ በከፍተኛ ደረጃ ከምደግፍበት ምክንያት አንዱ በእንደዚህ አይነት ሁኔታ በተለያዩ ቦታዎች ላይ ይፈጸሙ የነበሩ ለትግል በሚወጡ ሰዎች የኢትዮጵያ ልጆች ላይ ሊፈጸሙ ከሚችሉት አደጋዎች የሚያድን ጭምር በመሆኑ ጭምር ነው።
ማን ነበር የሚፈጽመው?
የተለያዩ ድርጅቶች የራሳቸውን ነገር በተለይ
ሀሬና የሚባለው እስር ቤት የማን ነው?
አሪና እስር ቤት እዛ እስር ቤት ካለ የራሱ የሻዕቢያ እስር ቤት ነው የሚሆነው ያለው።
የእናንተ ነው አሉ።
አሪና እስር ቤት የለም። እያንዳንዱ ድርጅት የራሱ በተለይ በተወሰነ ደረጃ ከፍ ካለ በኋላ ሰዎች ማሰር ከፈለገ የራሱ ሰራዊት አለው። የራሱ ጥፋት ያጠፋን ሰው የሚያስርበት ሁኔታ አለ።
ስንቶቻችሁ ናችሁ ኢትዮጵያዊ ፓስፖርታችሁን ለመመለስ ዝግጁ ናችሁ ወይ? በተለይ ከምርጫ መዘግየት ጋር በተያያዘ የያዛችሁት አቋም ይህን ጉዳያችሁን እስክታስተካክሉ ነው የሚል ነገር ይነሳልና እዚህም ላይ ሀሳብ ቢሰጡ።
Of course በጣም በርካታ የሆኑ የግንቦት 7 አርበኞች ግንቦት 7 አባላት በውጭ የሚገኙ አሉ። በአመራር ውስጥም ካሉት መካከል የተወሰኑት የውጭ ፓስፖርት አላቸው እኔንም ጨምሮ። ነገር ግን አንተ እንዳነሳኸው የምርጫ ጊዜ ይራዘምም አንልም እኛ ብለንም አናቅም። እያልን ያለ ነው ምንድን ነው የሀገሪቷን ሰላምና መረጋጋት ሳያደፈርስ የሕግ የበላይነት እንደተጠበቀ ምርጫው በሕዝብ ዓይን ፍትሐዊና ሰላማዊ በሆነ ነው ተብሎ ፍትሐዊና ነፃ ነው ተብሎ።